እግዚአብሔር የተመሰገነ ይሁን። ጌታ ይህንን ግሩም ማለዳ ስለሰጠን በእውነት መንፈሱ እየዳሰሰን እስኪታወቀን ድረስ በመካከላችን ስለነበረ የእግዚአብሔር ስም የተባረከ ይሁን። ሃሌሉያ፣ ስሙ ይባረክ። እኔንም ደግሞ ጌታ ረድቶኝ ድጋሜ ምሕረት አብዝቶልኝ ዛሬ በፊታችሁ ላይ አቁሞኛልና ስለዚህ እግዚአብሔርን አመሰግናለሁ። መሪዎችም ጌታ ኢየሱስ ይባርካችሁ ለማለት እወዳለሁ። ወደ ምናየው ክፍል ከመሄዴ በፊት እንደው ይሄ ነገር አልበዛም ወይ እንዳትሉ እንደው ልናዘዝ ብዬ ነው። ይሄ ፕሮግራም ከተሰጠኝ almost 3 ወር ምናምን በፊት ነው የተሰጠኝና ከ July መጀመሪያ አካባቢ ጀምሮ፣ ከዛ በፊት ሌላ ርዕስ ነበረኝ። ርዕሱ ተዳሰሰ። ኧረ የኔን ርዕሱ ወሰደብኝ ስል አይ አልወሰደም፣ እንደውም አደረጀው አለችኝ አዲስ አጠገቤ ቁጭ ብላ። ወንድማችን ፓስተር ናቲ ያገለገለው ነገር በዛ ዙሪያ እየተዘጋጀ እየጸለይኩ ነበርና ጌታ ሰው አለው። እግዚአብሔር ስሙ ብሩክ ይሁን። እና አሁን ፓስተር በተደጋጋሚ ፓስተር ሚኒሊክም የኛም ፓስተር አበራም ወንድማችን ወንጌላዊ መብራቱም በጣም በተከታታይ ተያያዥ መልእክት አመጣና ልቀይር ጌታ ሆይ ምን ላድርግ ብዬ ስል አይ ብሎ እምቢ አለ ልቤ። እና ቤተ ክርስቲያን ይህን ርዕስ አልሰጠችኝም፣ ፓስተር ይህንን አገልግልልኝ አላለኝም። እንግዲህ ጊዜ ሆኖ ተገጣጠመ ተገጣጠመ። ለምን እንደሆነ አላቅም። እግዚአብሔር አሁንም ድጋሜ ሊናገረን የወደደበት ምክንያት እና እንደማይሰለቻችሁ በጣም እርግጠኛ ነኝ። እና ይሄ ስልክ የት መጣ ካላችሁ በቀደም ወንድሜ በረከት ጋር እንደው ከደረሰና ከተገናኘ ይሄ ነገር እስቲ ይመሳሰልና picture ላክልኝ ያልኩት ጌታ ኢየሱስ ይባርከው። በዛ ነው እንደዚህ የሆነ። የምንነጋገርበት ክፍል ዛሬ ራሱን በፈቃዱ ለእግዚአብሔር ቤት ስራ የሚቀድስ ማን ነው የሚለውን አነብና ከዛ ጌታ መንፈስ ቅዱስ እንዲረዳን እንጸልይና አብረን የእግዚአብሔርን ቃል እንከፋፈላለን። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሃሌሉያ፣ ስሙ ይባረክ። ቁጥር 5ን አነባለሁ። ዛሬ እንደምታዩት አንደኛ ዜና ምዕራፍ 29 ቁጥር 5 እንደዚህ ይላል። በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ ይልና ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? ክብር ለኢየሱስ ይሁን። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ይላል። እንጸልይ፣ ጌታ መንፈስ ቅዱስ እንዲያስተምረን። ሃሌሉያ። አቤቱ እጅግና የተፈራ ታላቅ ልዑል እግዚአብሔር አምላካችንና መድኃኒታችን ስለሰጠህን ስለዚህ ግሩም ማለዳ እጅግ አድርገን እናመሰግንሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። እኛ ማነንና በፊትህ ልንቆም ስምህ ልንጠራ ቻልን? ካንተ ከታላቁ ከገናናው ምሕረት የተነሳ ይህ ሁሉ ሆነልንና እናመሰግንሃለን። ጌታ ሆይ ከፍ ከፍ እናደርግሃለን። ስምህ ለዘላለም የተባረከ ይሁን። በእውነት ስለረዳን፣ ስላገዝከን፣ ምሕረትህ ስለበዛ፣ ጥበቃ ስለበዛ፣ ቸርነትህ ስለበዛ፣ ርኅራኄህ ስለበዛ እጅግ አድርገን እናመሰግንሃለን። ወደር አልባ ውለታ በሕይወታችን ያለ ብቸኛ አምላካችን፣ ምንም ነገር ሊገዛን ሊሰለጥንብን የራሱ ሊያረገን መጠሪያው ሊያረገን የማይችል ብቸኛ ያንተ ብቻ ሆነን እንድንኖር ብዙ ውለታ የዋልክልን እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ከፍ ከፍ እናረግሃለን። ዛሬ ደግሞ በፊትህ አለን። ጌታ አምላኬ እናመልክህ ዘንድ መንፈስን እንዳፈሰስክ አሁንም ጌታ አምላኬ ሆይ ይህ ያንተ ቃል ነው። የዘላለም አባት እግዚአብሔር ሆይ ያንተ ቃል ደግሞ መንፈስ ያለበት ቃል ነው ይላል መጽሐፍ ቅዱስ ሲናገር። መንፈስ ቅዱስ እንድትልክልን እኔ ጌታ አምላኬ ሆይ ደግሜ መስማት እንድችል በፊት የተቀመጠው የተከበረው በደም የተዋጀው ሕዝብ ጌታ አምላኬ ሆይ አንተ እንደምትናገር አድርጎ መስማት ይችል ዘንድ የዘላለም አባት እግዚአብሔር ልባቸውን፣ ጆሮአቸውን፣ አእምሯቸውን፣ ሁለንተናቸውን ትገዛ ትቆጣጠር ዘንድ የዘላለም አባት እግዚአብሔር ሆይ እኔ እለምንሃለሁ። እኔ ባሪያ ደካማ፣ የኔ ድካም፣ የኔ ስንፍና፣ የኔ አንደበተ ኮልታፋነት፣ የኔ ድካም፣ የኔ ዝግጅት ማነስ በልጅ በክርስቶስ ኢየሱስ ስም የአንተን ፈቃድ ሐሳብን መሻት እንዳይነገር እንዳይከለክል እኔ ባሪያ እለምንሃለሁ። አባባ ቃል እንዳይነገር ልባችን፣ ጆሮ፣ አእምሯችንን የሚሰርቅ፣ ቃልን የሚጨኩን፣ በውስጣችን የሚለቅም፣ እንዳያፈራ የሚያረግ፣ ይሄ ቃል ሲነገር የሚቆጣ ክፉ ጨለማ በኢየሱስ ክርስቶስ ስም የፈረሰ ይሆን። ባባ ይህንን ሁሉ ስለምታረግ ተመስገን። ቀርቶ ያለውን ጊዜ ለታመኑ እጆች አሳልፌ የሰጠው በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። አለፍ አለፍ ብዬ ለማንሳት ሞክራለሁ። እንግዲህ የእግዚአብሔር ቤት ሊሰራ ጊዜው ነውና የእግዚአብሔር ቤት ይሰራ ዘንድ ደግሞ ሰራተኛ ያስፈልገዋል። ከባለፈው ትምህርታችን ጋር በተያያዘ መልኩ ልቡን በመንገዱ ላይ ያደረገ ዳዊት በዚህ ክፍል አሁን ላለንበት ቤተ ክርስቲያን በጊዜና በሰዓቱ ላቀረበችልን ጥሪ ምላሽ የሚሆን፣ ለሕይወት ተመክሮ የሚሆን ነገር አለ። ክብር ለኢየሱስ ይሁን። ለዛ ነው ይህንን ክፍል በእንደዚህ አይነት መልኩ እንድናይ የፈለግኩት። እነዚህን ስድስት ነጥቦችን እናያለን። በመጀመሪያ ዳዊት እቅዱን፣ ዋና የሆነውን የሕይወቱ አጀንዳውን፣ እልሙን ምን አደረገ? አጋራቸው። ለእስራኤል ሹማምንቶች፣ አለቆች፣ የእስራኤል ነገዶች አለቆችን፣ ኃያላንን፣ ጽኑዓንን ሰበሰበና ምን አደረገ? ራእዩን share አደረገ። ክብር ለኢየሱስ ይሁን። እሱን አነሳዋለሁ። ሌላው እጅግ ሁለተኛ ላይ የተከበረ፣ እጅግ ታላቅ የሆነ፣ በሕይወቱ ብዙ ጥሪ አድርጓል። ንጉሥ ነው እንደምታውቁት። ይሄ ግን በአይነቱም በይዘቱም ምናልባትም የመጨረሻ ጥሪ ሲያደርግ እናያለን። እጅግ ግሩም ጥሪ። ክብር ለኢየሱስ ይሁን። ያውንም ለእግዚአብሔር ቤት ስራ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር መሻት፣ ለእግዚአብሔር የልቡ አጀንዳ የተደረገ ግሩም ጥሪ። ክብር ለኢየሱስ ይሁን። እኛ እድለኞች ነን የዚህ ጥሪ ተካፋዮች መሆናችን ማለት ነው። ሌላኛው ለጥሪው የተሰጠ ምላሽ አለ። ሶስተኛ ላይ ዳዊት ይህንን ታላቅ ጥሪ ካደረገ በኋላ የተሰጠ ምላሽ እናያለን። አራተኛ ላይ ዳዊት እጅግ የሚገርም ጸሎት፣ እንግዲህ ስለ ጸሎት ባለፈው ሳምንት ከነህምያ የሚገርም የጸሎት ጉልበትን፣ የጸሎት ኃይልን፣ የጸሎት ስልጣንን ተምረናልና ዳዊት ራእዩን አካፍሎ ብቻ አይተውም። ጥሪ አቅርቦ ብቻ አይተውም። ምላሽ ሰጥተው እንዲሰጡ ማድረግ ብቻ አልተወም። የእግዚአብሔር ቤት በምን እንደሚሰራ፣ ምን አቅም ጉልበት እንደሚሆን ጠንቅቆ ስለገባው ምን ያደርጋል? ስላካፈላቸው ራእዮችን ስላካፈላቸውና እግዚአብሔር ስለመረጠው ስለ ልጁም ታላቅ ጸሎት ያደርጋል። ክብር ለኢየሱስ ይሁን። ያ ብቻ አይደለም። ይሄን ካረገ በኋላ ዳዊት የሕይወቱ ድምዳሜ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ይህንን ታላቅ ገድል ከተጋደለ በኋላ ክብር ለኢየሱስ ይሁን፣ የሱ ፍጻሜ ይሆናል ከልጁ ከሰለሞን ጋር። ምናልባትም እኛም አሁን የእግዚአብሔር ቤት ልንሰራ በፊታችን አለ። የእግዚአብሔርን ቤት ሰርተን ጨርሰን ደግሞ ዘመናችንም እንደ ዳዊት ለመጨረስ አቅም ይሆነናል። ክብር ለኢየሱስ ይሁን። ሌላኛው ይሄ ከሆነ በኋላ የእግዚአብሔር አጀንዳ፣ እግዚአብሔር ገና በሩቅ በባርነት በባቢሎን በስደት ለተነገረው ሕዝቡ የተናገረው ትንቢት ይፈጸም ዘንድ ይሰራል የተባለው እስራኤልን እንደገና እሰበስባለሁ፣ ወደ ክብሩ እመልሰዋለሁ፣ ስፍራ እሰጠዋለሁ እንዳለ እንደዚሁ ያ ቤት ተሰርቶ አለቀ። ክብር ለኢየሱስ ይሁን። ባለመታዘዝ፣ በትዕቢት፣ በትምክህት አንገታቸውን በማደንደን የደረሰባቸውን ያ ውርደት ሆነ። ይሄ እንግዲህ ከምርኮ በኋላ የተጻፈ መጽሐፍ እንደሆነ ይታወቃል። ምክንያቱም ምርኮ ላይ ያሉ እንደተጻፈው ልክ እንደ ዕዝራ ይሄ ከምርኮ በኋላ የተጻፈ መጽሐፍ ነው። ክብር ለኢየሱስ። ከዛ ሁሉ ውርደት እንደውም እኛና የድሮ እስራኤል ምን አይነት ግንኙነት አለን? እግዚአብሔር እንደዚህን ሁሉ መዓት ካመጣብን በኋላ እንደው ንጉሥም የለንም፣ እኛ የፋርስ ባሪያዎች ነን።
እንደው ለዳዊት የተነገረው ትንቢት ይሰራ? እግዚአብሔር እንደ ድሮ ይወደናል ወይ? አለ ያ ፍቅሩ ኪዳኑ ይሰራል ወይ ካሉ በኋላ አዎ ይሰራል፣ እግዚአብሔር በምርጫው አልተሳሳተም፣ ፍቅሩም ኪዳኑም ይሰራል ብሎ ምላሽ የሚሰጥ መጽሐፍ ነውና ያን እናያለን። ይሄ ቤቱ ተሰርቶ ካለቀ በኋላ ደግሞ በመጨረሻ ምን ተከሰተ? ክብር ለኢየሱስ የሚለውን ጥቂት ለማየት እንሞክራለን። በዋነኛነት እንግዲህ ይሄንን የመጀመሪያውን የምናየው ምዕራፍ 28 ከቁጥር 1 ጀምሮ እስከ 8 ያለውን ለማንሳት እሞክራለሁ። ክብር ለኢየሱስ ሲሆን እንደዚህ ይላል። ቁጥር 2ን እና 3ን ላንብብ ከጊዜ አንጻር ማለት ነው። ንጉሡ ዳዊት በእግሩ ቆሞ እንዲህ አለ፣ ወንድሞቼ ሆይ፣ ወንድሞቼና ሕዝቤ ሆይ ስሙኝ። ለእግዚአብሔር ለቃል ኪዳኑ ታቦትና ለአምላካችን እግሩ ማሳረፊያ የእረፍት ቤት ለመስራት እኔ በልቤ አስቤያለሁ፣ ልሰራም የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ደምም አፍሳልና ለስሜ ቤት አትሰራም ብለውኛል። ክብር ለኢየሱስ ይሁን። ይሄ እንግዲህ የእግዚአብሔር ቃል እንደሚያስረዳን ነቢዩ ናታንን ልኮ በሁለተኛው ዜና ምዕራፍ 7 ላይ እናገኘዋለን። በልቤ አስቤ ነበረ፣ በልቤ የሞላ አንድ ነገር ነበረ። ምክንያቱም የቃል ኪዳኑ ታቦት ይህንን ሕዝብ ይዞ ከግብፅ ከወጣበት ጊዜ ጀምሮ ቋሚ ማረፊያ የለውም፣ በድንኳን አለ። ስለዚህ ይሄ ነገር ግድ ያለው ዳዊት ይሄንን አሰበ። ይሄንን ባሰበ ጊዜ ምን አለው እግዚአብሔር? አንተ አትሰራም። እግዚአብሔር ያለውና ስለዚህ ቤት ዳዊት ለዚህ ቤት የሆነው ነገር ለኛ ለሕይወታችን አስተማሪ ነገር አለ። ክብር ለኢየሱስ ይሁን። ስለዚህ አንተ ልትሰራልኝ አትችልም። የሚሰራልኝ አንድ ከአንተ ዘር የሚወጣ ከጉልበት የሚወጣ፣ መቼ? አንተ ባረጀ ጊዜ፣ ወደ አባቶች በተቀላቀልክ ጊዜ ከዘር የሚወጣ እሱ ምን ያደርጋል? ቤቴንና አደባባዮቼን ይሰራል አለኝ ይላቸዋል። ሰብስቧቸው የተሰበሰቡትን ሰዎች እዚህ ጋር ብታዩዋቸው የቀረ የለም። የእስራኤል አለቃ፣ ነገዳት፣ የመንግስት ሹማምንቶች፣ ጽኑዓን ኃያላን፣ እነዚህን ሁሉ ሰብስቦ ምን ያደርጋቸዋል? ይሄ ነው ይላቸዋል። ይሄ እግዚአብሔር ያኔ የተናገረው። እንደውም ዳዊት ሲናገር እዛ ምን ይላል? ለኔ ለቤቴ ገና በሩቅ ዘመን ምን አረክ? ተናገርክ። እኔ ምን እላለሁ? ይሄንን ወደ በፈቃድ ያደረግከው ነገር ነህ። አረ ለመሆኑ እኔ ይህንን ታደርግልኝ ዘንድ ማነኝ? የእግዚአብሔርን ቤት እሰራ ዘንድ ይህንን ያደረክልኝ እኔ ማነኝ? እንግዲህ ካደረክ፣ ከፈቀድክ፣ ከተናገርክ ቃልህን ፈጽም ያለበትን እናያለን። ክብር ለኢየሱስ ይሁን። ይሄንን ካለ በኋላ ምን ያደርጋል? ቁጥር 7 ላይ ትእዛዜና ፍርዴን ለማድረግ ቢጸና መንግስቱ ምን አረጋለሁ? ለዘላለም አጸናለሁ። መልካሚቱንም ምድር ይወርሱ ዘንድና ልጆቻቸውን ታወርሱ ዘንድ ምን አድርጉ? የእግዚአብሔርን ትእዛዝ። ያ ሁሉ ውርደት፣ ያ ሁሉ ነውር፣ ያ ሁሉ ባርነት የመጣው ከምንድን የመጣ ነው? ከመታዘዝ ጋር ነው። ኪዳን ከመታዘዝ ጋር ቀጥተኛ የሆነ ግንኙነት አለው። ያኔ ባለመታዘዛቸው ሆነ። አሁንም እግዚአብሔር ለዳዊት ከገባው ኪዳን የተነሳ ልጄ ይሆነኛል፣ እኔም አባት እሆነዋለሁ፣ ቢያጠፋ እንደ ልጅ እቀጣዋለሁ ብሎ እግዚአብሔር ያኔ የተናገረለት ነገር ደረሰና እዚህ ክፍል ላይ ምን ያድርግ? ትእዛዝን ቢጠብቁ ቢፈልጉ፣ ክብር ለኢየሱስ ይሁን፣ ምን አደርጋለሁ? እኔ ይሄንን አጸናለሁ፣ መንግስታቸውን ምን አረጋለሁ? አጸናለሁ። ለእርሱ ለስሜ ቤት ይሰራል፣ ዙፋኑን ለዘላለም አጸናለሁ እና ስለ ባሪያው የተናገረውን ነገር ይናገራል። ለምን ይሄን አስፈለገ? ለምንድን ነው ቀድሞ ምዕራፍ 28 ላይ እነዚህን የሰበሰባቸው? ቀላል ሕዝብ አይደለም። ምዕራፍ 27 ላይ ሄዳችሁ ስታነቡ በዓመቱ ሙሉ በየወሩ የሚወጡ የሚገቡ ናቸው ነው።
12 ክፍል አለ። 12ቱም 24 24 ሺህ እንደሆኑ ይነገራል። ስለዚህ ለምን እንደሆነ ድጋሜ ያኔስ የሰበሰባቸው ራእይ share ሊያደርግ ነው። ቀጥሎ ደግሞ ለሌላ ጉዳይ ይፈልጋቸዋል። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር በመሪዎች ልብ አስቀምጦ በዚህ ጊዜና ሰዓት እግዚአብሔር እኔና እናንተን ቤቱን እንድንሰራ ለምን መረጠን? ለምን መረጥ? ምናልባት ለአባቶቻችን እግዚአብሔር የገባው ኪዳን አለ። ለዳዊት እንደተናገረው ዳዊት እዚህ ክፍል ላይ ምን ያደርጋል? እግዚአብሔር ከእስራኤል ይሁዳ መረጠ ይላል። ከይሁዳ ደግሞ የአባቴን ቤት መረጠ ይላል። ከአባቴ ቤት እኔን መረጠ ይላል። ከእኔ ቤት ብዙ ልጆች አለኝ ይላል። ከእኔ ቤት ብዙ ልጆች አለኝ፣ እኔ ሰለሞንን መረጠ። ለምን ይሆን እኛ የተመረጥነው? ወገኖቼ እንድታስቡ ፈልጋለሁ። ይሄንን ብዙ ኢትዮጵያኖች እዚህ ምድር ላይም ድፍን ዓለም ሀገራት ላይ አሉ። እዚህ እንኳን ብንወስድ ለምን እዚህ ከተማ ከዚህም ከተማ እዚህ ስፍራ ለምን ተገኘን በዚህ ሰዓት? ይህን እንድታስቡ ፈልጋለሁ። ምክንያቱም በዛ ሰዓት በእንደዚህ አይነት መልኩ የተመረጡ ሰዎች እግዚአብሔር የሰጣቸውን እድል ተጠቅመው ይኸው ከስንት ሺህ ዓመት በኋላ እኛ ዛሬ እንማርበታለን። ያለምንም እዚህ አልተቀመጣችሁም። ሃሌሉያ አሜን ነው። አዎ እኔና እናንተ በዚህ ሰዓት ያለምንም ምክንያት እዚህ አልተገኘንም። እዚህ ቤተ ክርስቲያን እዚች አጥቢያ እግዚአብሔር እኔና እናንተን ለቤቱ ስራ በልዩነት መርጦናል። ክብር ለኢየሱስ ይሁን። ሃሌሉያ። ይሄንን ካደረገ በኋላ በሁለተኛነት ደግሞ ዳዊት እጅግ የከበረ ጥሪ ቅድም ያነበብኩላቸውን ርዕስ አድርጌ የወሰድኩትን ይወስዳል። ይሄ ጥሪውን የሚያደርገው literally ዳዊት በራሱ ፈቃድ ያደረገው ነገር አይደለም። ይሄ አስቀድሞ የእግዚአብሔር አጀንዳ ነው። በትንቢትም የተነገረ ነው። ጥሪው በዳዊት ይደረግ እንጂ ጊዜውም ስራውም ፈቃዱም የእግዚአብሔር ነው። ክብር ለኢየሱስ ይሁን። ይሄንን መረዳት እንችላለን ከዚህ ክፍል ላይ። ምክንያቱም ሲናገር ምን ይላል? 29 ቁጥር 1 ላይ እንደዚህ ይላል፣ ንጉሥ ዳዊት ለጉባኤ ሁሉ እንዲህ አለ፣ እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴናና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለም ይላል። ክብር ለኢየሱስ ይሁን። ይህንን ቃል ወንጌላዊ ከቴ ባለፈው ሳምንት አንብቦታል። አሃ ለካ እየተንደረደርኩ ነው አልኩኝ። ክብር ለኢየሱስ ይሁን። ሕንፃው ይሄ ቤት የሚሰራው ለማን ነው? ለእግዚአብሔር ነው። ክብር ለኢየሱስ ይሁን። አያቸው፣ ዳዊት የሚያደርገው ጥሪ ለማን ነው? ለእግዚአብሔር ፈቃድ ነው። ለእግዚአብሔር ቤት ስራ ነው። ክብር ለኢየሱስ ይሁን። ያ ብቻ አይደለም። አሁን እንዳነሳ ነው ዳዊት ገና በሩቅ ዘመን አባት ከወገኑ ከጉልበቱ ከሚወጣው እግዚአብሔር በዙፋኑ ላይ የሚያስቀምጠው ሰው እንደ ተስፋው ነው። ተስፋው ነው፣ ይጠባበቅ ነበር። ኪዳኑ ነው፣ እግዚአብሔር ገብቶለታል። ለምን ከጉልበት የሚመጣ በተለይ እድሜው ጠጋ ሲል መቼ ይሆን መቼ ይሆን? ምክንያቱም አንተ ምን ስታደርግ ስትከማች ወደ አባት በመልካም ስትሞት ስትለይ ነው የሚሆነው ስላለው አይሆን አይሆን ሳይል ይቀራል ብላችሁ ታስባላችሁ? የተጻፈ ነገር ባይኖርም አዎ የሚጠብቀው ነገር ነው። ይሄ ጥሪ ለዳዊት ለየት ያለ ጥሪ ነው። ክብር ለኢየሱስ ይሁን። ሃሌሉያ። አንደኛ ዜና ምዕራፍ 28 ቁጥር 19 ላይ ዝርዝር የሆነ architectural design ኑን ከሰማ በኋላ እንደዚህ ይላል። ክብር ለኢየሱስ። ምን ይላል? የስራውን ሁሉ ምሳሌ አውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ ይላል። ክብር ለኢየሱስ ይሁን። አያችሁ፣ ዳዊት የሚናገረው ነገር ለልጁ አሳልፎ የሚሰጠው በወቅቱ ለነበሩ ነገስታትና ሹማምንቶች፣ አለቆች፣ የነገድ የአባቶች አለቆች የተናገረውና አሁን ደግሞ እዛ የሰበሰባቸውን እዚህ ጥሪ ሲያደርግላቸው እናያለን። እነሱን ራሱ ስም እየጠቀሰ ማለት ነው። ምዕራፍ 28 ላይ የሰበሰባቸው ምዕራፍ 29 ላይ ደግሞ እንደገና ጥሪ ያደርግላቸዋል። ለምን? እኔ የኔ አይደለም፣ ይሄ ስራ የእግዚአብሔር ነው ካለ በኋላ ይሄው ሁሉ ተጽፎ ከእግዚአብሔር እጅ፣ ክብር ለኢየሱስ ይሁን። ሃሌሉያ። ከእግዚአብሔር እጅ የተሰጠኝ ነው ብሎ ይናገራል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ለስራውም የሰጠው ትኩረት ቀላል አይደል። ከሩቅ ሲዘጋጅ ነበረ፣ ይጸልያል፣ ደግሞ ያማክራል፣ ልጁንም ህዝቡንም ኃያላኑንም ሲመክር እናያለን። እንደውም ልጁ ልጅ አይደለም እኮ ንጉስ ነው እኮ፣ ለሁለተኛ ጊዜ ያነገሱት ነው የሚለው መጽሐፉ እዚህ ክፍል ላይ። ልጅ ነው፣ ብላቴና ነው። አዲሱ መደበኛው ትርጉም ይላል ገና ልምድ የለውም ይላል። የእግዚአብሔር ቤት ስራ ለሆነ ወገን የሚተው አይደለም ማለት ነው። ክብር ለኢየሱስ ይሁን። እዚህ ይህንን ህንፃ ለማሰራት ይህንን ሁሉ ሲደክሙ ሲወጡ ሲገቡ አንድ team እንዳለ ገምታለሁ። ለዛ team ብቻ የሚተው ጉዳይ አይደለም ማለት ነው የዚህ ቤት ስራ ጉዳይ ዳዊት እንደሚናገረው። ክብር ለኢየሱስ ይሁን። ያ ብቻ አይደለም። ይሄ ህንፃ የሚሰራው በእግዚአብሔር ፍቃድ ነው። አይተናል። እዝራ ምዕራፍ 1 ላይ፣ እዝራ ምዕራፍ 5 ላይ፣ እንዲሁም ሁለተኛ ዜና ምዕራፍ 36 ላይ ደንብ ብናይ ራሱ እግዚአብሔር በጊዜና በሰዓቱ የፋርስን ንጉሥ ቂሮስን አስነስቶ አነሳስቶ ህዝቡን ወደ አገራቸው ልከው ይህንን ቤተ መቅደስ እንዲሰሩ አዋጅ አሳውጆታል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይህ ስራ እንዴት የከበረ ጥሪ እንደሆነ እግዚአብሔር ያሳያችሁ። ሃሌሉያ። ዳዊት ይህ ሁሉ ነገር ገብቶታል። ክብር ለኢየሱስ ይሁን። አሜን። ለኛም የእግዚአብሔር ቤት ስራ በዚህ ልክ ትኩረት መስጠት እንድንችል እግዚአብሔር ይርዳን። በዚህ ልክ መዘጋጀት እንድንችል እግዚአብሔር ይርዳን። ሃሌሉያ። ያ ብቻ አይደለም። ሌላ አንደኛ ዜና ምዕራፍ 21ን ወይ ደግሞ ሁለተኛ ሳሙኤል ምዕራፍ 24ን ብታነቡ ሙሉ picture ኡን ታገኛላችሁ። እኔ ግን ትንሽ ነገር ልናገር። ይሄ የሚሰራው የእግዚአብሔር ቤት ስራ እዛ ክፍል ላይ ከተጠቀሰ ነገሩ ጋር የሚገናኝ ነገር አለው። ሃሌሉያ። በዛ ክፍል እንደምታውቁት ሰይጣን ዳዊትን መጣና አንቀሳቀሰው። ምን እንዲያደርግ? ማን ያንቀሳቀሰው? ሰይጣን። ስራው ይፍረስ። ምን እንዲያደርግ? የእግዚአብሔርን ሕዝብ እንዲቆጥር ኢዮአብን ላከው። ምን አድርግ? ቁጥር፣ ከዳን እስከ ቤርሳቤ ቁጥር። ጌታዬ አለ ንጉሥ ሆይ አሁን ያለው ሕዝብ ላይ እጥፍ ቢጨምር የጌታ አይደለም። ይህን ነገር ንጉሥ ለምን ወደደ አለ። አልፈለገውም። ለምንስ እግዚአብሔር ላይ ቁጣ ያመጣል? እግዚአብሔር ሕዝብ ላይ ቁጣ ያመጣል ይላል። ነገር ግን የንጉሱ ትእዛዝ አሸነፈ ይላል። ኢዮአብ ይሄ መልካም እንዳልሆነ ቢገባውም ነገር ግን ንጉሱ ያ እንዲሆንለት ወደደ። ተቆጠረ። እስራኤልም ይሁዳም ተቆጠረ። ቁጥሩ ተሰጠው። ቁጥሩ በተሰጠው ጊዜ ልቡ ተመታ። የዳዊት አንድ ስህተት እንደሰራ ገባው። ማይደረግ በድያለሁ አለ። በቃ በድያለሁ አለ። ክፉን አድርጌያለሁ አለ። በዛ ክፍል ሄዳችሁ ስታይ ለምን እግዚአብሔር ምንም አላሳጣውም። ያም የሱ ነው፣ ቢጨምርም ኢዮአብ እንዳለው የሱ ነው። ስለዚህ ዳዊት ወደ ኦርና አውድማ መሄድ ነበረበት። ክብር ለኢየሱስ ይሁን። ኢያቡሳዊው የኦርና አውድማ መሄድ ነበረበት። ወደዛ ሲሄድ እንደምታውቁት በዚህ ጉዳይ ጋር ተላከና ሶስት ምርጫ ተሰጠው። ሶስት ምርጫ፣ የ3 ዓመት ራብ፣ የ3 ወር በጠላት ስደት፣ የ3 ቀን ቸነፈርና ቁጣ። ምረጥ አለው። እንደውም ንገረኝ፣ የምመልሰውን ነገርም ንገረኝ ይለዋል ጋድ እዛ ጋ። እጅግ ተጨንቄያለሁ አለ። ያስጨንቃል። ምን ይመረጣል ከዚህ? ምንም ግድ ነው፣ ንገረኝ የምመልሰውን ይለዋል ነቢዩ።
መመለስ ነበረበት። አንድ ነገር መለሰ። በእግዚአብሔር እጅ ብወድቅ ይሻለኛል አለ። በእግዚአብሔር እጅ ብወድቅ ይሻለኛል፣ በሰው እጅ ሳልወድቅ አለ። እሺ አለ። እግዚአብሔር ቸነፈሩን ለቀቀ፣ መልአኩን ሰደደ፣ 70,000 ያክል ወደቀ። አሁን ምን ሆነ? ደንብ አስተውሉኝ። እዚህ ጋር ዳዊት ወደዛ ስፍራ ሲሄድ ኦርናና አራት ልጆቹ በዛ አውድማ ላይ ስንዴ እያበረዩ ነበረ። ምን አዩ? መልአክ አዩ፣ ፈሩና ተሸሸጉ ይላል መጽሐፍ። ዳዊትም አየ በሰማይና በምድር መካከል ሰይፍ ይዞ ያውን ወደ ኢየሩሳሌም ይዞ ዞሮ የቆመ ምን አየ? መልአክ አየ ይላል። መልአኩ በዛ ሰዓት እዛ ቦታ ላይ ነው ያለው። ለምን እዛ ቦታ ላይ እንደተገኘ አሁን በደንብ ይገባቸዋል። ወየው አለ፣ በቃ ወደቀ፣ ከህዝቡ ጋር ተደፉ፣ ንስሐ ገቡ። ነገር ግን ምርጫው ነው። እግዚአብሔርም ይሄን ተናግሯል። እግዚአብሔርም ስለዛ ነገር ተጸጸተና ምሕረት አደረገለት። ስለዚህ ምን አድርግ? ሂድ። ወዴት? ወደዛ ወደ ሞሪያ ተራራ ወደ ኦርና አውድማ ሂድና ምን አድርግ? በዛ መሰዊያ ስራ። ለምን? ይህ መቅሰፍት ይከለከል ዘንድ። ክብር ለኢየሱስ ይሁን። ሃሌሉያ። ይሄንን መቅሰፍት የሚያስቀር በጣም የሚደንቀው ነገር ለዳዊት ይሄ ልጁ የሚያደርገውን በሕይወት ኖሮ ይሄን ጥሪ ማድረጉ ለየት የሚያደርገው ያኔ ሄደ ተደፍቶ እጅ ነሳ። ንጉሥ ነው የመጣው። ውሰድ አለው። ምን ትፈልጋለህ? ይህንን አውድማ ፈልጋለሁ። ለምን? መስዋዕት ልሰዋ ለእግዚአብሔር፣ መቅሰፍት እንዲከለከል ብሎ ነገረው። ውሰድ ጌታዬ ሆይ አንተ ፈለግ ውሰድ፣ በሬዎቹም ሌሎቹንም እንጨቱንም ዕቃውንም ስንዴውንም እንካን አላረገውም አለ። ለምን? ለጌታዬ ለአምላኬ እኔ እንዲሁ በነፃ። ስለዚህ ምን አደርጋለሁ? በገንዘብ ጋር ገዛ። ያችን ቦታ እንድትፈልጉ ነው። ቤተ መቅደሱ የሚሰራው እዛ ጋር ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዳዊት ለየት የሚያደርገው ይሄ ጥሪ ያንን ቦታ ገዛ። እዛ ቦታ ላይ ምን አረገ? የሚቃጠልና የደህንነትን መስዋዕት አቀረበ። እግዚአብሔር መልአኩን ምን አረገ? በልተው እጅን ሰብስብ አለው። መቅሰፍት ቀረ። ክብር ለኢየሱስ ይሁን። በዛ በጭንቅ ቀን ምንም አማራጭና ምርጫ በሌለበት ቀን በምድረ በዳ ሃሌሉያ ለተገለጠለት ለእግዚአብሔር በዛ ስፍራ በገንዘቡ ገዛ። ክብር ለኢየሱስ ይሁን። ያ ስፍራ ነው ቤተ መቅደሱ የሚሰራበት ስፍራ። ሃሌሉያ። ይሄንን አደረገ። ክብር ለኢየሱስ ይሁን። ያ ብቻ አይደለም። ዘፍጥረት ምዕራፍ 22ንም ብታዩ ከዚህ ጋር የተገናኘ ነው። አብርሃም ልጁ ይስሐቅን ሊሰዋ የወጣበት ያ ወደ ሞሪያ ተራራ የሚለው ይሄን ታሪካዊ ቦታ። ክብር ለኢየሱስ ይሁን። እግዚአብሔር በልዩነት የሚፈልገው መስዋዕት የቀረበበት ቦታ። ክብር ለኢየሱስ ይሁን። ሃሌሉያ። ይሄንን ታላቅ ጥሪ ነው ያደረገው። ክብር ለኢየሱስ ይሁን። ይሄንን ታላቅ ጥሪ አቀረበ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ይሄ የነገርኳችሁ ነገር ሊሆን ነው። አሁን በፈቃዳችሁ ለእግዚአብሔር ቤት ስራ ራሳችሁን ስራው ሊጀመር ነው። እናንተስ እናንተስ እያለ ነው። ክብር ለኢየሱስ። ወገኖቼ እኛስ እነሱ ጥሪ ደረሳቸው። ለጥሪ የሰጡትን ምላሽ አሁን እናያለን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ለዚህ ጥሪ የምንጨክን ሰዎች ያድርገን። ለዚህ ጥሪ የምንቆም ሰዎች ያድርገን። ለዚህ ጥሪ ወደ ኋላ የማንል ሰዎች ያድርገን። ሃሌሉያ። ለእኛ ኪሳራ ምንድን ነው ብላችሁ ብትጠይቁኝ ከዚህ ጥሪ መጉደል የህይወት ኪሳራ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ ሆነ። ስለዚህ ምን አደረገ? ይኸው እዚህ ክፍል ላይ እናያለን። 29 ላይ 29 ምዕራፍ 29 ቁጥር 2 ላይ ዳዊት ጀመረ። ክብር ለኢየሱስ። አነበዋለሁ። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ዕቃ ወርቁ፣ ለብሩ ብሩን፣ ለናሱ ናሱን፣ ለብረቱ ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞ መርገድንና በፈርጥ የሚገባ ድንጋይ፣ የሚለጠፍ ድንጋይ፣ ልዩ ልዩ መልክ ያለውን ድንጋይ፣ የከበረ ድንጋይ፣ ከየአይነቱ ብዙ እብነበረድ አዘጋጅቻለሁ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ያሳያችሁ። ዳዊት ጥሪን ያቀረበው እነዛን ጠርቶ ምንድን ያደረገው? ጥሪ ነው ያቀረበው። ክብር ለኢየሱስ ይሁን። ታስታውሳላችሁ፣ ሳምንት ነህምያ ስራውን የራሱ አደረገ አለን ፓስተር። ክብር ለኢየሱስ ይሁን። ዳዊት አሁን ጥሪ አቅርቦ ለመሰብሰብ አይደለም የተዘጋጀው። ምን አደረገ? እኔ ቀዳሚ ሆናለሁ አለ። ክብር ለኢየሱስ ይሁን። እግዚአብሔር እኔን ቤት ስለመረጠ፣ በእኔ እስራኤል ስለሚጎበኝ እኔ ምን አረጋለሁ? እቀድማለሁ አለና ዝርዝር ያያችሁትን ነገር ሁሉ አዘጋጅቻለሁ አለ። ክብር ለኢየሱስ ይሁን። ሃሌሉያ። ያም ብቻ አይደለም። ቁጥር 3 ላይም እንደዚህ ይላል፣ ከዚህም በላይ ደግሞ የአምላኬን ቤት ስለወደድኩ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቻለሁ ይላል። ክብር ለኢየሱስ ይሁን። ደግሜ ያንን ሁሉ ሰጠ ዳዊት። አዎ ሰጠ። ያንን ሁሉ አረካ ብለ አዎ አሁንም ደግሞ ሰጠ። ክብር ለኢየሱስ ይሁን። ያውንም አትሰራም ተብሎ ተከልክሎ፣ ነገር ግን ልዩ የእግዚአብሔር ቤት ፍቅር እንዳለው መረዳት ይቻላል። ክብር ለኢየሱስ ይሁን። ሃሌሉያ። የልጁ ፍቅር ይሆናል እንደዚህ ያደረገው ብላችሁ ታስባላችሁ? የእግዚአብሔር ቤት ፍቅር ነው። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ አይነት ፍቅር ሰተን እስከማንረካ ድረስ፣ እስከማይሰለቸን ድረስ መልሰን መላልሰን፣ ያ ብቻ አይደለም፣ መልሶም ይሰጣል። ቁጥር 5 ላይ በሰራተኞችም እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩ ዕቃ ብሩን ሰጥቻለሁ ይላል። ክብር ለኢየሱስ ይሁን። ዳዊት 3 ጊዜ መላልሶ ይህንን ሁሉ ከሰጠ በኋላ ነው ምን የሚያደርገው? ምላሽ የሚጠብቀው። ክብር እኔና እናንተን እግዚአብሔር ቀዳሚ ያድርገን። ሃሌሉያ። ለእግዚአብሔር ቤት በመዘርጋት ሃሌሉያ፣ በሕይወት፣ በኑሮ፣ በእውቀት፣ በየትኛውም እግዚአብሔር በሰጠን ነገር ለእግዚአብሔር ቤት መዘርጋት ይሁንልን። ሃሌሉያ። አዎ እንደዛ ይሁንልን። ስለዚህ አትሰራም ተብሎ ተከልክሎ ይሄው ከዛ በኋላ አለቆች ቁጥር 6 ላይ የአባቶችን ቤት አለቆች፣ የእስራኤል ነገዶች አለቆች፣ ሻለቆች፣ የመቶ አለቆች፣ በንጉሥ ሥራ ላይ የተሾሙ በፈቃዳቸው፣ ክብር ለኢየሱስ ይሁን። ያኔ የሰበሰባቸው ሰዎች አሁን ይሄ ጥሪ ደረሳቸው። ያኔ የተጠሩት የተሰበሰቡት ራእዩን፣ ሕልሙን፣ ተስፋውን፣ የእግዚአብሔርን መለኮታዊ አጀንዳ በልቡ ይጠብቅ የነበረውን እግዚአብሔር ስለሱ በሩቅ ዘመን የተናገረውን ነገር አሁን ግን ሌላ ጥሪ ነው። ክብር ለኢየሱስ ይሁን። ያኔ ሰምተው ምንም የተደረገ ነገር የለም። ሰምተው ራእዩን የዚህ ስራ ባለቤት እንሆናለን ብለው እንደወጡ መረዳት ይቻላል። ምክንያቱም ጥሪው ሲቀርብ የመጀመሪያ ምላሽ የሰጡት እነሱ ናቸው። ክብር ላይ ወርቁን፣ ዕንቁን፣ ብሩን፣ ናሱን፣ ብረቱን ምን አረጉ? ሰጡ። ክብር ለኢየሱስ ይሁን። ያ ብቻ አይደለም። በሶስተኛ ደረጃ የህዝብ ምላሽ አለ። ክብር ለኢየሱስ ይሁን። ቁጥር 9 ላይ እንደዚህ ይላል፣ ህዝቡም ሃሌሉያ ህዝቡም ፈቅደው ሰጥተዋልና ይላል። ክብር ለኢየሱስ ይሁን። ዳዊት መላልሶ ከሰጠ በኋላ ኃያላኑ፣ ጽኑዓኑ፣ የእስራኤል ነገዶች አለቆች፣ የአባቶች ቤት አለቆች፣ እነዚህ የነገስታት ሹማምንቶች ከሰጡ በኋላ ህዝቡም ክብር ለኢየሱስ ይሁን ምን አረገ? ሰጠ። እስኪ ሰጠ በሉ። ክብር ለኢየሱስ ይሁን። አብረን እንስበክ እስኪ። ያልሰጠ የለም በሉ እስኪ። ሃሌሉያ። በዚህ መካከልም አይኖርም። ክብር ለኢየሱስ ይሁን። ሃሌሉያ። እንዴት ሰጡ? እዛ ጋር እንደምታዩት የሰጡበት motive የተለየ ነገር በጣም ደግሜ ደግሜ ሳነበው እነዚህን ነገር አወጣው። ክብር ለኢየሱስ ይሁን። ሃሌሉያ። መጀመሪያ ቁጥር 6 ላይ እንዳገኘነው በፈቃዳቸው ይላል። ክብር ንጉሥ ነው፣ ፈርተውት አይደለም። ትእዛዝ ይህን ይህንን ይህንን አምጡ ብሏቸው አይደለም። ክብር ለኢየሱስ ይሁን። አረ እንደዚህ ያድርገን። ክብር ለኢየሱስ ይሁን። በፈቃዳቸው ለእግዚአብሔር ቤት ስራ። ሃሌሉያ። ይህንን ምን አደረጉ? በፈቃዳቸው፣ ምን በግዴታ ሳይሆን በትእዛዝ በማስፈራራት ወየውልህ በማለት በመንቀጥቀጥ አይደለም፣ በፈቃዳቸው ሰጡ ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ቁጥር 9 ላይም በፍጹም ልባቸው ሕዝቡም ይልና ፈቅደው ሰጥተዋልና በፍጹም ልባቸው ክብር ለኢየሱስ ይሁን። በፍጹም ልብ መስጠት ይሁንልን ወገኖቼ። ሃሌሉያ። እግዚአብሔር ይላል ቁጥር 28፣ ምዕራፍ 28 ላይ ዳዊት ልጁን ሲመክር እግዚአብሔር ልብን ይመረምራል የነፍስንም ሐሳብ ያውቃል ይላል። ሃሌሉያ። እንዴት እንደሚሰጥ እግዚአብሔር ያውቃል። ከስጦታው ይልቅ ስጦታው የሚቀርብበት መንገድ እግዚአብሔርን በጣም በጣም በጣም፣ ምክንያቱም አልቀበልም ይሄንን ብሎ እግዚአብሔር የናቀው ስጦታ አለ በመጽሐፍ ቅዱስ ውስጥ አይደለ እንዴ? አዎ፣ እንከን አልባ የሆነ እንደው ትንሽ በተከፋፈለ ልብ የሚሰጥ ስጦታ ደግሞ እቺን ባረግ፣ እቺን ባረግ፣ እቺን ባረግ እያለ በሚሰጥ ስጦታ እግዚአብሔር ደስ አይለኝ። በማመንታት ይህን ባረግ እኮ ይሆንብኛል፣ በ calculation እግዚአብሔር ምንም የሚከለከል ሰው አይደለም። ሰው ምለው ፍጹም ሰውም ፍጹም እግዚአብሔርም ስለሆነ ለእግዚአብሔር ምንም አይከለከልም። ክብር ለኢየሱስ ይሁን። ሃሌሉያ። በፈቃዳቸው ይላል። ቁጥር 9 ላይ በደስታ፣ ቁጥር 17 ላይም እንደዚሁ ምን ይላል? በደስታ። ሃሌሉያ። እንደዚህ ይላል፣ አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህ ያዘጋጀው ባለጠግነት ሁሉ ከእጅ የመጣ ነው ይላል። ከዛ በኋላ ሁሉ ካንተ ነው አምላኬ፣ ልብ እንድትመረምር ቅንነት እንድታድር እንድትወድ አውቃለሁ። እኔም በልቤ ቅንነት በፈቃዴ፣ ቀጥሎም ሕዝቡ በፈቃዱ ምን እንዳቀረበ በደስታ። ሃሌሉያ። በሐዘን አይደለም፣ በመቆዘም አይደለም፣ በማጉረምረም አይደለም ለእግዚአብሔር ቤት የሚሰጠው፣ ምክንያቱም እሱ አምላክ ነውና። ለሰው ራሱ እንደዛ ቢሰጥ ከእግዚአብሔር ምን ብድራት አለን? ምንም ካለመስጠት ምንም የተለየ ነገር የለውም። ለሰው እንኳን አይደለም ለእግዚአብሔር ቤት። በምን ሰጡ? በደስታ ይላል። በልበ ቅንነት፣ ለታይታ ሳይሆን፣ ለዝና እገሌ ሰጠ ለማለት ሳይሆን፣ ክብር ለኢየሱስ። እኔ እኮ ሰጪ ነኝ፣ አውራ ሰጪ ነኝ እኮ ለመባል አይደለም። በልቤ ቅንነት ወገኖቼ፣ እንደዚህ ስጦታችን በዚህ በእግዚአብሔር ቃል ሊቃኝ ይገባል ማለት ነው። ሃሌሉያ። በዚህ ሊቃኝ ይገባል። እንደዚህ በፈቃዳቸው በፍጹም ልብ በደስታ በልበ ቅንነት ሰጡ ይልና ከየት አምጥተው ሰጡ የሚለውንም ደግሞ እዚህ ክፍል ላይ ማንሳት በጣም ተገቢ ነው። ቁጥር 11 ላይ እንደዚህ የሚል ቃል አለ። አቤቱ በሰማይና በምድር ያለው ሁሉ ያንተ ነው። መቼም እኔና እናንተ በሰማይና በምድር መካከል ነው ያለነው አይደለ? ክብር ለኢየሱስ ይሁን። ስለዚህ የማንን ማለት ነው? እስቲ የማንን? የእግዚአብሔር ነን። በሰማይና በምድር መካከል ያለው ሁሉ ያንተ ነው ይላል። ክብር ለኢየሱስ ይሁን። ያ ብቻ አይደለም። ቁጥር 12 ላይ ይሄድና እንደዚህ ይላል፣ ባለጠግነትና ክብር ካንተ ዘንድ ነው። ባለጠግነትና ክብር ካንተ ዘንድ ነው ይላል። ክብር ለኢየሱስ ይሁን። እግዚአብሔር ካልሰጠ፣ እግዚአብሔር ባለጠጋ ካላረገ፣ እግዚአብሔር በኑሮ ካልባረከ ሰው ከየትም ሊያመጣ አይችልም። ይኸው የእግዚአብሔር ቃል አስረገ ባለጠግነት ይላል። ወረድ ብሎም ደግሞ ቁጥር 16 ላይ ባለጠግነትም ከእጅ የመጣ ነው። ቁጥር 14 ላይም ደግሞ እንደገና ሁሉ ካንተ ነውና ከእጅ ተቀብለናል ያለ። ክብር ለኢየሱስ ይሁን። ከየት አመጣ ነው? እስቲ ከእጅ ተቀብያለሁ በሉኝ። እስቲ ደግማችሁ በሉኝ። ሃሌሉያ! ክብር ለኢየሱስ ይሁን። ከእጅ ተቀብያለሁና ለቤት እሰጣለሁ። ክብር ምክንያቱም እጄ ላይ ያለው የገባው ካንተ እጅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይህ ሁሉ ከእጅ የመጣ ነው ይላል። ወገኖቼ የትኛውንም ነገር ጥሩት፣ ስያሜ ያለውን ነገር ሁሉ ጥሩ፣ የኛ የሆነው ነገር ሁሉ የማን ነው? ሃሌሉያ። ስለዚህ ሰው የእግዚአብሔር ቤት ስጦታ የሚሰጠው ከየትም አምጥቶ እንዳልሆነ ነው የእግዚአብሔር ቃል የሚነግረን። ስለዚህ እግዚአብሔር ካልሰጠ ማንም ምንም ሊኖረው አይችልም። ክብር ለኢየሱስ ይሁን። በእጃችን ላይ ያለው ሀብትና ንብረታችን፣ እውቀታችን፣ ክህሎታችን ሁሉ በመጀመሪያ ደረጃ የእግዚአብሔር ነው። ክብር ለኢየሱስ ይሁን። በመጀመሪያ ደረጃ የእግዚአብሔር ነው። አይደለም በእጃ ያለ፣ እኛ ራሳችን የማን ነን? የእግዚአብሔር ነን። ከዛ በኋላ ነው የኛ ሊሆን የሚችለው። የትኛውንም ነገር ያለን ነገር ሁሉ መጀመሪያ ለእግዚአብሔር፣ ከዛ በኋላ ነው ለኛ ልንለው የምንችለው። ስለዚህ እኛ ለመስጠት እንዘጋጅ እንጂ እግዚአብሔር የምንሰጠውን ነገር አያሳጣንም። ክብር ለኢየሱስ ይሁን። እርግጠኛ ሆኜ ነው የምነግራችሁ፣ እናንተ ልባችሁ ለመስጠት ይነሳሳ እንጂ እግዚአብሔር የግድ ነፋስ አያስፈልገውም። ክብር ለኢየሱስ ይሁን። ደመና አያስፈልገውም። ክብር ለኢየሱስ ይሁን። እንዴትም አድርጎ ለእናንተ የሚከፍተው ደጃፍ፣ ለእኔ የሚከፍተው ደጃፍ አለ። ነገር ግን ልባችን ለዚህ የተነሳሳ ይሁን። እግዚአብሔር ለዘሪ ዘርን የሚሰጥ፣ ዘርን በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ቤት ስራ ውስጥ ነገ ብዙዎች ከዚህ ዓለም እስራት አምልጠው ፈይ ብለው አሁን እኛ ተደላደልንብህ ብለን እንደምናመልከው እንደዚህ ሊያመልኩበት ያለበት ቤት ነው የምንሰራው እኮ። ክብር ለኢየሱስ ይሁን። ምናልባትም ጌታ ኢየሱስ የሚዘገይ ከሆነ ትውልድ ሁሉ የሚቀባበልበት፣ ሃሌሉያ፣ የእግዚአብሔር ስም ብሩክ ይሁን። ያንን ነው የምንሰራው። ክብር ለኢየሱስ። ስለዚህ መስዋዕቱን በግ እግዚአብሔር ያዘጋጃል። ልባችን ከተዘጋጀ እግዚአብሔር እጃችን፣ አካውንታችንን፣ wallet ኦቻችንን ያዘጋጃል። ሃሌሉያ። ያ ነው ምነግራችሁ። መዝገባችን አስተማማኝ በሆነ ቦታ ላይ ይቀመጥ። ብልህ በማያገኘው፣ ዝገት በማያገኘው፣ ሌባ ቆፍሮ በማያገኘው፣ ተምችና ኩብኩባ የሆነ በሊታ የሆነ ነገር ላያገኘው አስተማማኝ ቦታ ላይ መዝራት። ክብር ለኢየሱስ ይሁን። እኔ ዶክተር ደረጀ እንግዲህ አላስፈቀድኩም፣ ይቅርታ፣ ደንግጣ ይዞ ብዙ ጊዜ የሚናገረው ነገር አለ። እኛ ተከፍሎን ነው ምን የምናደርገው ይላል፣ የእግዚአብሔርን መንግስት የምናገለግለው ይላል። ክብር ለኢየሱስ ይሁን። ምን ብለን? ተከፍሎን። አዎ፣ ይሄው ከእጄ የተቀበላችሁት ነው የሚለው የእግዚአብሔር ቃል። እውነት ነው። የእግዚአብሔር መንግስት ስራ፣ የእግዚአብሔር ቤት ስራ ተከፍሎን ከየትም አናመጣማ። ሰጪው እሱ ስለሆነ እሱ በሚሰጠን ምን እናደርጋለን? እኛ ደግሞ ይኸው አንተ ሰጥተሃልና ይኸው ለአንተ ቤት ስራ፣ ይኸው ለመንግስት መስፋፋት እንላለን ማለት ነው። ክብር ለኢየሱስ ይሁን። ወገኖቼ ያድርግልን። የእሱን እጃችን ላይ አስገብቶ አፍነን እንዳናስቀረው እግዚአብሔር እኔና እናንተን ይርዳን። ሃሌሉያ። ምክንያቱም ያ ኪሳራ ነው። ሐጌ ምዕራፍ 1 ላይ እንዳየነው ዘራችሁ፣ ያስገባችሁት፣ በላችሁ፣ ጥጋብ የለም፣ ጠጣችሁ፣ እርካታ የለም፣ ለበሳችሁ፣ አልሞቃችሁ፣ ደሞዝ ወሰዳችሁ፣ በቀዳዳ ከረጢት ውስጥ የለም ምንም። እግዚአብሔርን ቤት ስለምን ተተዋለ? ነህምያ ስለምን በእኔና በእናንተ ዘመን የእግዚአብሔር ቤት አይተው? የእግዚአብሔርን ቤት ትተን ወደ ራሳችን ቤት የምንሮጥ ሰዎች እንዳንሆን እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ይርዳን። አራተኛው ዳዊት የምልጃ ጸሎት አቀረበ። ቁጥር 18 እና 19 ላንብበው። Okay። ቁጥር 18 እና 19፣ አቤቱ የአባቶቻችን የአብርሃም፣ የይስሐቅ፣ የእስራኤል አምላክ ሆይ ይህንን ሐሳብ በሕዝብ ልብ ለዘላለም ጠብቅ፣ ልባቸውንም ወደ አንተ አቅና ይልና ትእዛዝንም ምስክርንም ሥርዓትንም ይጠብቅ ዘንድ ይህን ነገር ሁሉ ያደርግ ዘንድ ያዘጋጀውለትንም ቤት ይሠራ ዘንድ ለልጄ ለሰለሞን ፍጹም ልብ ስጠው ይላል። ክብር ለኢየሱስ ይሁን። ሁለት ልዩ የሆነ ጸሎት ይጸልያል። አንድ ለሕዝቡ፣ ለጊዜ የቤት እስኪያልቅ አይደለም እኮ፣ ለዘላለም ይላል ቃሉ ሲናገር። ምን አድርግ? ልባቸውን በዚህ ስራ ላይ አንተ አድርግ። መንገዳቸው በእግዚአብሔር ቤት ስራ፣ በእግዚአብሔር ዘላለማዊ አጀንዳ ላይ ይሁን። ይሄንን እለምንሃለሁ የአባቶቼ አምላክ ሆይ ይላል። ቀጥሎ ደግሞ ለልጁ ምን ፍጹም ልብ ስጠው። እውነት ነው፣ ተጸልዮለታል። ምዕራፍ 8 ላይ ቅድም እንዳየነው ቁጥር 9ና 10 ላይ መክሮታል። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ፈቃድህ አምልከው። መጀመሪያ እወቀው ይላል። የአባትህን አምላክ እግዚአብሔርን እወቀው። ከዛ በኋላ ምን ታረጋለህ? በፍጹም ልብ፣ ነፍስ፣ ፈቃድ አምልከው ይላል። ይህንን አድርግ። ብትፈልገው ታገኘዋለህ። ብትተወው ግን ለዘላለም ይተዋል። ይህንን ጸሎት ጸለየ ወገኖቼ። ነህምያ ባዶ እጁን ነበረ። አንድ ጉልበት ግን ነበረው። ክብር ለየ በእጁ ያለውን ይዞ ተንቀሳቀሰ። ኃያሌ ቀን በእግዚአብሔር ፊት ስለ እግዚአብሔር ቤት ስራ፣ ስለ እግዚአብሔር ቤት ቅጥር፣ ሃሌሉያ፣ አለቀሰ በእግዚአብሔር ፊት። ክብር ለኢየሱስ ይሁን። ወገኖቼ ዳዊት ይሄንን አደረገ። አሜን ያደርግልን። እያደረግንም አለን። በብዙ ስንተጋ አያለው። እግዚአብሔር ክብሩን ይውሰድ። አሁንም የእግዚአብሔር ቤት አልቆ አናውቅም። እግዚአብሔር የሆነ መንፈሱን እዚህ ቢያፈስ እኮ ይሄ ቤተ ክርስቲያን እኮ ሌላ አጥቢያ ሊተክል፣ ሌላ እናት ቤተ ክርስቲያን ሆና ሌላም እኮ የሚሰራ ሊሆን ይችላል። ብቻ እግዚአብሔር ክብሩን ይግለጥ። ክብር ለይ መገኘቱ በዚህ ስፍራ ይሁን። ስለዚህ ምን ያስፈልጋል? ጸሎት። ለማ? ለህዝቡ። ክብር ላይ የሚሰሩት እነሱ ናቸውና። ሃሌሉያ። ያ ብቻ አይደለም፣ ትእዛዝህንም ምስክርህንም እንደገና ስርዓትንም ይጠብቅ ያደርግም ዘንድ ደግሞ ለሰለሞን ደግሞ በልዩነት ጸሎት ያ ብቻ ያዘጋጀውለትን ቤት ይህንን እግዚአብሔር ይሰራለት ዘንድ የመረጠውን የእግዚአብሔር የቃል ኪዳኑ ታቦት ማደሪያ ለእግዚአብሔር የሚሰራለት ቤት የለም። ሰማይ ሰማያት የማይዙት አምላክ ላንተ ምን አይነት ቤት እንሰራለን ይላል ዳዊት ሲናገር። ነገር ግን ስሜን በመካከላችሁ አደርጋለሁ ነው የሚለው የእግዚአብሔር ቃል ለነሱ። ስማቸው የእግዚአብሔር ስም የሚጠራበት በመካከላቸው እግዚአብሔር ያደርግ ዘንድ ያንን ወደደ። እግዚአብሔር ይርዳን። ይህንን ጸሎት ጸለየለት። ምክር ብቻ መክሮ አልተወም። ጠንክር፣ አይዞ፣ በርታ፣ ይሄንን አድርጎ ይህን ስራ ጀምር፣ እግዚአብሔር ካንተ ጋር ይሆናል፣ ይሄንን ቤቱን ስራ እስኪጨርስ ድረስ አይተውም ብሎ ምክር ብቻ ሰጥቶ አልተወም። እኛም አሁን ልንሰራው ለሚያሰራው team ምክር ብቻ መስጠት ጥቅም የለውም ማለት ነው። ክብር ለኢየሱስ ይሁን። ምክር ብቻ አንሰጥም። ሃሌሉያ። ቀኝ እጃችንን እንሰጣለን፣ ጉልበታችንን እንሰጣለን ለእግዚአብሔር ቤት ስራ። ክብር ለኢየሱስ ይሁን። ይሄ ነው ከነህምያ እንደተማርነው ማለት ነው። ስለዚህ አምስተኛ የዳዊት አገልግሎት ዘመን አለቀ። ክብር ለኢየሱስ ይሁን። ምን አለበት እግዚአብሔር ራርቶለት እስከ ምዕራፍ 7 ድረስ ቢደርስ ብዬ አስቤያለሁ። እኔ ሳነበው ከዚህ ፊትም አንብበናል በተደጋጋሚ ከባለቤቴ ጋርም። ምን አለበት ምሕረት ቢያደርግለትና ምዕራፍ 7 ላይ ነው ምርቃቱ የተካሄደውና የ7 ቀን ድግስ ነበራቸው። ልዩ ጊዜ ታላቅ ደስታ ሐሴት ያደረጉበት፣ እግዚአብሔር ደስ የተሰኘ መስዋዕታቸውን የተቀበለበት አይቶ እንዲሁ ባንቀላፋና እግዚአብሔር ያው ሉዓላዊ አይደለ? አዎ። ስለዚህ ዳዊት ነገር ግን እስከተገደበለት የዕድሜ ቁጥር ድረስ ሮጠ። ክብር ለኢየሱስ ይሁን። ሃሌሉያ። ምን አረገ? ዕድሜ ጠግቦ። ክብር ለኢየሱስ ይሁን። ሃሌሉያ። ምን ጠግቦ? ዕድሜ ጠግቦ። ክብር ባለጠግነትንም ክብርንም ጠግቦ በመልካም ሽምግልና ሞተ። ልጁ ሰለሞን በእርሱ ፋንታ ነገሰ ይላል። ታስታውሳላችሁ ምዕራፍ 27 ቁጥር 4 ላይ እግዚአብሔርን አንድ ነገር እለምነዋለሁ እርሱንም እሻለሁ በእግዚአብሔር ቤት እኖር ዘንድ እግዚአብሔር ደስ የሚያሰኘውን ዓይኑን፣ ክብሩን፣ ውበቱን፣ ገናናነቱን፣ ታላቅነቱን አይ ዘንድ ወደ መቅደሱ እመለከት ዘንድ ይላል። ክብር ለኢየሱስ። በመቅደሱ እገኝ ዘንድ አልጠፋም እስከዛች ሰዓት ድረስ። ክብር ለኢየሱስ ይሁን። በጣም የሚገርመው ነገር የእግዚአብሔርን ቤት ሊሰራ የተመረጠው ሰለሞንና ዳዊትን ስናነጻጽር እኛ አሁን ከሰለሞንም ከዳዊት ጋር የሚያመሳስለን ነገር አለ። እስከዚች ክፍል ድረስ ብቻ የእግዚአብሔር ቤት ስራ በፊታችን አለ። ክብር ለኢየሱስ ይሁን። ሃሌሉያ።
እንጀምራለን፣ እግዚአብሔር የረዳው ይጨርሳል። የእግዚአብሔር ቤት ስራ ግን አይቋረጥም። ክብር ለኢየሱስ ይሁን። ዳዊት ጀመረ፣ ተነሳሳ፣ ልቡን አነሳሳ፣ ሰጠ። የሚነሳሳ የሚዛመት መስጠት ወደ ህዝቡ አስተጋባ። ህዝቡ መስጠት ጀመረ። የእግዚአብሔር ቤት ሊሰራ ነው። ክብር ለኢየሱስ ይሁን። ነገር ግን እግዚአብሔር የመረጠው ሰለሞን የእግዚአብሔርን ቤት ስራ ሲጨርስ ነው እንጂ ዘመኑን እንደ አባቱ ሲጨርስ አታዩ። አንደኛ ነገሥት ምዕራፍ 11 ላይ ሄዳችሁ ስታነቡ የዜና መጽሐፍ ምዕራፍ 9 ላይ የሰለሞንን ፍጻሜ ያሳየናል። ብዙ የሰለሞንን መልካም ያልሆነ ነገር አልጻፈም። አንደኛ ነገሥት ምዕራፍ 11 ላይ ሄዳችሁ ስትሄዱ ልቡ ፍጹም ልብ ስጠው፣ ፍጹም ልብ ይኑር ብሎ መከረው። ፍጹም ልብ ይስጠው ብሎ እግዚአብሔር ጸለየ። ያ ከሷ ወገኖቼ ጀምሮ አለመጨረስ ምን በክርስትና ሕይወት ውስጥ ፌርማታ የለምና እግዚአብሔር ዘመናችንን በመልካም እንድንጨርስ ያደርገን። እግዚአብሔር የቆጠራቸው ዓመታቶቻችን ምን ያክል እንደሆነ ዳዊት የዘመኔን ቁጥር አስታውቀኝ ይላል፣ አናውቅም። ነገር ግን በእግዚአብሔር ቤት ወዲና ወዲያ ሳንል የእግዚአብሔርን ቤት እንደተገኘን ዘመናችንን መጨረስ ይሆንልን። የሆነ ጊዜ በአገልግሎት ስማችን ገነው፣ አቤት እሱ የሚጸልየው የእሷ ያለ ጸሎቷ፣ ምክሯ፣ የእግዚአብሔር ቤት ያላት ፍቅር ፍቅሩ ተብሎ የሆነ ጊዜ ላይ ግን completely ዳዊት ልቡ ከእግዚአብሔር ጋር እንደነበረ፣ መንገዱ ከእግዚአብሔር ጋር እንደነበረ አልሆነም ይላል። የእግዚአብሔር ቤት ጨርሰን ዋነኛው እግዚአብሔር ያዘጋጀው የሰራው ቤት እንዳናጣ እግዚአብሔር ይርዳን። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ይሄንን ይናገራል ዳዊት። ተጻፈ፣ እዚህ ጋር የተጻፈ ነገር አለ። ታሪክ ያው ታውቃላችሁ፣ የእስራኤል ነገስታት ይጻፋል፣ ተጻፈ። እኔ እዚህ ሀገር Bible Museum ን የመጎብኘት እድል አገኘውና ዞረን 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 ታችኛው ነው ደክሞን ቁጭ አለንና ፊት ለፊት ላይ የሀገር ጽሑፍ ግድግዳ ላይ አየሁ። ጠጋ ብዬ ሳይ ከግለሰብ፣ ድርጅት፣ ቤተሰብ ለዛ ሙዚየም ስራ ያበረከቱት ነገር እና አንዳንድ incentives ም እዛ ላይ ተጽፎ አየሁ። እግዚአብሔር በእግዚአብሔር ቤት የሚጻፍልን ነገር አድርገን ማለፍ እንድንችል ይርዳን ወገኖቼ። ለካ አልኩኝ፣ ይሄ እንኳን እሺ መልካም፣ ሌላም ነገር ሌላም ድርጅት በሉት እንደዚህ ይደረጋል። መታሰቢያ ተጻፈለት። ወገኖቼ በእግዚአብሔር ቤት የሚነበብ ነገር ሳይኖረን ኢየሱስ እንዳይመጣ ጌታ ይርዳን። ሃሌሉያ። ይህንን ልላችሁ እወዳለሁ። ክብር ለኢየሱስ ይሁን። እግዚአብሔር ይርዳን። እግዚአብሔር ይርዳን። አንድ ጊዜ አንድ ምሳሌ ልንገራችሁ። ድንገት አንድ እህቴ ምድር ባቡር ላይ፣ ኢትዮ ጅቡቲ ምድር ባቡር ላይ ትሰራ፣ ድሬዳዋ ዝም ብዬ ለ vacation ሄድኩኝና በስንተኛው ቀን እንደሆነ አላቅም፣ አንድ ምስጋና የሚባል ቤተክርስቲያን ሄድኩኝ። እዛ የሰማሁትን ነገር ነው የምነግራችሁ። ሰምታችሁ ሊሆን ይችላል። ምንድን ነው የሆነው? For some reason ልጁን የሚተውበት ቦታ አልነበረውም። አንድ አባት ለቅሶ መሄድ ነበረበት። ከስራ መጥቶ ልጁን ይዞ ወደ ለቅሶ ቤት ሄደ። ወደ ለቅሶ ቤት ሄደና በዛ እንግዲህ ለቅሶ ቤት የአገራችን ባህል ታውቃላችሁ፣ ንፍሮ ይዞራል። ንፍሮ ማዞር ጀመሩ፣ ማዞር ጀመሩ፣ ማዞር ጀመሩ። ያዝ baby ያዝ ተባለ። የአባቱን ፍቃድ የሚጠይቅ እንዳይመስላችሁ። አባትየውም ያዝ baby ዬ ያዝ አለው። ምንድን የፈለግከው ሲል አንተ ዝገንልኝ አለው። ክብር ለኢየሱስ ይሁን። የእሱ ምን ያክል ሊዘብን ነው? ምን አረገ? አንተ ዝገንልኝ አለው። ክብር ለኢየሱስ ይሁን። እኔና እናንተ እግዚአብሔር አምላካችን በባህሪው የሚዘግንልን የዘገነልን እሱን እያገለገልን መኖር ይሆንልን። በጣም ገረመኝ። ድንገት ትዝ ሲለኝ ነው ይህንን ስዘጋጅ ትዝ ሲለኝ፣ ከዛ በኋላ ተጠቅሜውም አላቅም፣ ትዝ ብሎኝም አያቅም። ዘገነለት። ከዛ በኋላ በእጁ የሚይዝ ይመስላችኋል? ላጥ ነው። ለብዙ ይተርፋል። ክብር ለኢየሱስ ይሁን። ለአንድ ትንሽ ልጅ ሳይሆን እግዚአብሔር በእኔና በእናንተ እጅ የሚያደርገው፣ በእጃችን ላይ የሚያስቀምጠው ነው። እግዚአብሔር የሚያነሳል የሚሰፍርልን ነገር እልፍ ነው። ክብር ለኢየሱስ ይሁን። ለብዙ ይተርፋል። ክብር ለኢየሱስ ይሁን። ሃሌሉያ። ይህንን አደረገ። በጣም ደነቀኝ።
አዎ፣ እኛ ብንዘግንም ጥቂት እንጠብቅ፣ እንጋርድ፣ እንከልለውን ብንል ከብክነት አናድነው። እሱ ቢጠብቅ ይሻላል። ክብር ለኢየሱስ ይሁን። ሃሌሉያ። በመጨረሻ የእግዚአብሔር ቤት ተሰርቶ አለቀ ይለናል። ክብር ለኢየሱስ ይሁን። ምዕራፍ 5 ላይ ልሂድና እንደዚህ ይላል። እንዲሁም ሰለሞን ስለ እግዚአብሔር ቤት የሠራውን ሥራ ሁሉ ተጨረሰ። አባቱ ዳዊት የቀደሰውን የብርና የወርቅ ዕቃ ሁሉ ሰለሞን አምጥቶ በእግዚአብሔር ቤት ውስጥ በነበረው ግምጃ ቤት አኖረው ይላል። የእግዚአብሔር ቤት ሥራ አለቀ። ክብር ለኢየሱስ ይሁን። የት እንዳለቀ ብነግራችሁ ደስ ይለኛል። ምዕራፍ 3 ቁጥር 1 ላይ ቅድም ዳዊት ይሄ ቦታ ለሱ ልዩ ነው ያልኳችሁን ነገር ላሳያችሁ። ምዕራፍ 3 ቁጥር 1 ላይ፣ ሁለተኛ ዜና ምዕራፍ 3 ቁጥር 1፣ ሰለሞንም እግዚአብሔር ለአባቱ ለዳዊት በተገለጠለት በሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊው በኦርና አውድማ በኢየሩሳሌም የእግዚአብሔር ቤት ሥራ መስራት ጀመረ ይላል። ክብር ለኢየሱስ ይሁን። አያችሁ፣ ለዳዊት ያ ጥሪ ልዩ እንደነበረ፣ ያ ቀድሞም ነቢዩን ልኮ ያንን የኦርናን አውድማ እንዲገዛ ያደረገው እሱ ነው። ይሄው ቦታ ወደፊትም የሚሰራው እዛ ነው። ክብር ለኢየሱስ። እግዚአብሔር የመረጠው ቦታ ስለሆነ ማለት ነው። ስለዚህ ምን ሆነ? ቤተ መቅደሱ ካለቀ በኋላ የመጀመሪያ አባቱ ዳዊት የቀደሳቸውን እነዛን ዕቃዎች አስገባ አስገባ። ጨረስኩኝ። የቃል ኪዳኑ ታቦት ቀጥሎ ቁጥር 7 ላይ የቃል ኪዳኑ ታቦት ምን አደረገ? አስገባ። ክብር ለኢየሱስ ይሁን። ወዴት? ወደ እግዚአብሔር ቤት። እግዚአብሔር ይሰራለት ዘንድ ወደ መረጠው ስፍራና ወደ ተሰራለት ቤት የቃል ኪዳኑን ታቦት ሌዋውያን ምን ካህናቶቹ ሄደው ከነበረበት ድንኳን አምጥተው ስፍራ ያልነበረውን፣ ቋሚ ቦታ ያልነበረውን፣ ዳዊት በልቡ ሲጠብቀው የነበረውን፣ ሃሌሉያ፣ ያና ስፍራ አገኘ። ክብር ለኢየሱስ ይሁን። ሃሌሉያ። በዛ ምን አደረጉ? ቁጥር 13 ላይ ደግሞ ለእግዚአብሔር ታላቅ ምስጋና እንዳቀረቡ እናያለን። ምዕራፍ 7 ቁጥር 13 ላይ፣ ምዕራፍ 5 ቁጥር 13፣ ይቅርታ፣ ምዕራፍ 5 ቁጥር 13 ላይ ከቁጥር 11 ጀምራችሁ አንብቡት። እንደዚህ ሆነ። ክብር ለኢየሱስ። እግዚአብሔርን ያመሰግኑና ያከብሩ፣ እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ከፍ አድርገው በመለከት፣ በጸናጽል፣ በዜማ ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ፣ ሃሌሉያ፣ የእግዚአብሔር ክብር ቤቱን ሞላው ይላል። ክብር ለኢየሱስ ይሁን። የቃል ኪዳኑ ታቦት ስፍራ ሲይዝ እነሱ ምን አደረጉ? ጌጠኛ ልብሳቸውን ለብሰው እግዚአብሔርን አመሰገኑ። ሃሌሉያ! መስዋዕትንም አቀረቡ። ያኔ ቤቱ በክብር ተሞላ። ክብር ለኢየሱስ ይሁን። ምዕራፍ 7 ቁጥር 3 ላይም ስትሄዱ ይሄንኑ እናገኛለን። ሃሌሉያ! የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። መቆም እስካይችሉ፣ ማገልገል እስከማይችሉ ድረስ የእግዚአብሔር ክብር በዛ ተገለጠ። ክብር እግዚአብሔርም ደስ ተሰኘ። ምክንያቱም ምዕራፍ 7 ላይ ሄዳችሁ ስትሄዱ እሳት ከሰማይ ወርዳ መስዋዕቱን ምን አደረገች? ተቀበለች። እግዚአብሔር ተነሱና ስሩ፣ በዛ እኔን ደስ ይለኛል፣ ስሜም ይመሰገናል ተብሎ ባለፈው እንደተማርነው ማለት ነው። እግዚአብሔር ደስ ተሰኘ። ክብር ለኢየሱስ። ይሄ ጥሪ እግዚአብሔር የልቡ መሻት ስለነበረ፣ ፈቃዱ ስለነበረ ምን ሆነ? በዚህ መልኩ እግዚአብሔር ደስ አለው። ከዛ በኋላ ምን ሆነ ብዬ ይህችን ልናገርና ጨርሳለሁ። ቁጥር 13 ላይ፣ ምዕራፍ 7 ቁጥር 13፣ 12 ላይ ጸሎትን ሰምቻለሁ። ክብር ለኢየሱስ ይሁን። ቀድሞ ያለውን ምዕራፍ ስታነቡ ስለ ተመረጠው ስለ ቃል ኪዳኑ ሕዝብና ከቃል ኪዳኑ ሕዝብ ውጪ የሆነውን ዝርዝር ጸሎት ስታስቡ እዛ ቦታ አይደለም ከሩቅ ወደዛ ትይዩ መጸለይ። አሁን ምን ያለው እግዚአብሔር ሰምቻለሁ የሚለው እሱ ነው።
ሰለሞን የጸለየው ጸሎት እሱ ነው። አሕዛብ አዎ፣ ወደዛ ዞሮ አዎ፣ በድሎ ምሕረት ቢጠይቅ አዎ፣ ሰምቻለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ሰምቻለሁ። ይህን ስፍራ ለራሴ መስዋዕት ቤት መርጫለሁ ይላል። ክብር ለኢየሱስ ይሁን። ያ ብቻ አይደለም። በዚህ ስፍራ ለሚጸለየው ጸሎት ዓይኖቼ ይገለጣሉ፣ ጆሮቼ ያደምጣሉ። ይህን ቤት መርጫለሁ፣ ቀድሻለሁ። ክብር ለኢየሱስ ይሁን። ዓይኖቼና ልቤ ዘወትር፣ ሃሌሉያ። እኛ በምንሰራው ብንኖር፣ ብናመልክበት ብንኖር ግን እግዚአብሔር ዓይኖቹ የሚያዩት ስፍራ፣ የሰው ልመና፣ ምልጃ፣ ጸሎት የሚቀበልበት ስፍራ ልንሰራ እኛ ታደልን። ክብር ለኢየሱስ ይሁን። ከዛ በኋላ ቁጥር 17 ጀምሮ ስታነቡ ኪዳን ይገባለታል። ኪዳኑ ከመታዘዝ ጋር የተያያዘ ነው። ክብር ለኢየሱስ ይሁን። አንድ ክፍል ላንብብና ከዛ በኋላ እንጸልያለን። ወገኖቼ፣ እንደዚህ የሚል ቃል አለ። ምዕራፍ 7 ቁጥር 11 ላይ እና አንድ አንብቤ ቁጥር 11 ላይ እንደዚህ ይላል። ሰለሞንም የእግዚአብሔር ቤትና የንጉሡን ቤት ጨረሰ። በእግዚአብሔር ቤትና በራሱ ቤት ይሠራው ዘንድ በልቡ ያሰበውን ሁሉ አከናወነ ይላል። ወገኖቼ፣ እግዚአብሔር ለዚች ቤተ ክርስቲያን እኛ ላለንበት አጥቢያ የሰጠውን ነገር እንደዚሁ ይሆናል። ክብር ለኢየሱስ ይሁን። እንዳሰብነው እንዳቀደው ምን አረገ? አደረገ፣ ተከናወነለት ይላል። ምዕራፍ 8 አንድ ልጨምርና ከዛ በኋላ እንጸልያለን። እንደዚህ ይላል ምዕራፍ 8 ቁጥር 16፣ የእግዚአብሔር ቤት መሰረት ከተጣለበት ጀምሮ እስከ መጨረሻ ድረስ የሰለሞን ስራ ሁሉ የተዘጋጀ ነበረ። መሰረቱ ከተጣለበት እስከ ምርቃቱ፣ ይህ ምዕራፍ 8 ነው። ምዕራፍ 7 ላይ already celebrate አድርገዋል፣ አልቆ ማለት ነው። ክብር ለኢየሱስ ይሁን። ወገኖቼ፣ እኔና እናንተ ከጥሪ በኋላ እንዴት ነን? እንዴት ነን ከጥሪ በኋላ? ቤተ ክርስቲያን በመሪዎች ልብ የጸነሰውን ራእይ share ካረጉን በኋላ እንዴት ነን እኛ? እንዴት ነን? እግዚአብሔር ያውቋል እንዴት እንደሆንን። ነገር ግን የእግዚአብሔር ቃል ተናገር ያለኝን ነገር የተደጋገመ መልእክት ቢሆንም እኔ ግን በፊታችሁ ቆምኩኝ። ለራሴም ለነፍሴ ነግሬያታለሁ፣ ለእናንተም ነግሬያቸዋለሁ። ሃሌሉያ! ሰምታችሁኛል። ክብር ለኢየሱስ ይሁን። ሃሌሉያ! ስለዚህ እስቲ እኔ እንዴት ነኝ? ጌታ ሆይ፣ እስኪ እንደ አባቶቼ እንደነ ዳዊት ምን ልጨክን፣ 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 በቃ ልስጥ እስከማይሰለቸኝ ድረስ፣ ልጸልይ፣ ላነሳሳ፣ አበርትቼ በርትቼ ላበርታ፣ ተነሳስቼ ላነሳሳ፣ ተግቼ ላትጋ። እግዚአብሔር ይርዳን። እንጸልይ። ጥቂት ደቂቃ ለእግዚአብሔር መልስ እንድትሰጡ ከተጀመረበት ጀምሮ እስከ መጨረሻው ድረስ፣ ሃሌሉያ፣ ከመሰረቱ ጀምሮ እስከ መጨረሻው ድረስ እግዚአብሔር ሊያደርግ ያለውን ነገር አደረገ። ሰለሞንም በልቡ እንዳሰበ እንዲሁ አደረገ። የኤርቪን ቅዱሳን እንኳን ደስ አላችሁ። እግዚአብሔር ብንገነባ ብንገዛ እንዳሰበው እንዲሁ ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። ጸልዩ እስኪ፣ መልስ ስጡ።